መሳ ሁላችሁ ሰላም ናችሁ?
የተግባር ሰዎች እና እዛው የምታወራውን በተግባር የምታደርገው ወንድማችን ስለሆንክ እጅግ አድርገን ነው የምንወድ የምናከብር። በዚህም ነገር ላይ ስለተገኘልኝ በጣም ነው የማመሰግነው ዞዬ።
That's a good thing, man. በጣም ጥሩ ነገር ነው እያደረክ
ፍራኦል ግን ፉን ፉን ብሎብኛል። ፍራኦል 200,000 ሰጥቶ ጓ ብሎብኛል። እሱ አልተመቸኝ።
እኔ አንበሶች ስለለቀኩኝ።
አዎ እንዴ ትላንትና በስማ ኤልሻዬን አገዝካት እኮ።
አንበሶች ስለተፈቱ ይሆን።
አዎ አንተ አንበሶች ነው የምታረባው። እኛ ቤትም ለአርባ ላስቀምጥ።
Anyways, ተባረኩ ተባረኩ። በእናትህ I'm glad you doing this። አሁን አልቆ እናየዋለን።
ዞያዬ በወጣ የተካ የኔ ውድ ክበርልን።
እንዴ እስኪ
እናመሰግናለን ዞዬ በትልቁ።
Yeah፣ በጣም ደስ ይለኛል። By the way ጠዋት ጠዋት የምታደርጉት ነገር፣ ስፖርት የምትሰሩት፣ ሰዎችን የምታንቀሳቅሱት ሁልጊዜ ያው አያቸዋለሁ። ሁልጊዜም support አደርጋቸዋለሁ። አሁንም keep it up። ይሄ ጥሩ ትልቅ initiative ነው ለእናንተ ብቻ ሳይሆን ለአካባቢ ላሉ ወጣቶች ነው። እኔ ትዝ ይለኛል ድሮ የቆርቆሮ ወረቀት ሲሚንቶ ሞልቼ ነበር ስፖርት የምሰራው።
እኔም አንተ እድሜያችን ጭሯል ለካ brother።
Back in the day, man.
ሲሚንቶ ሞልተን ነበር አባቴ፣ አስታወስከኝ።
You guys are doing good.
Yeah.
ጥሩ ነው።
በጣም ነው የማመሰግነው ዞዬ፣ ክበርልኝ። We love you, man. You know that you got a lot of family። ደግሞ መልካም ሰዎች ሲኖሩ አንዳንዶች ደግሞ ዲኬቶች አይጠፉም። የስራው ባህሪ አንዳንዴ ተቃራኒ የሆነ famous መሆን ትችላለህ። ይቺን አጋጣሚ የሚጠቀሙ ሰዎች ስላሉ ግን እኛ ከጎን ነን በማንኛውም ነገር፣ we got you። ክበር። እነሱም ደግሞ ብዙ ጊዜ እንደምታግዛቸው አውቃለሁ። ሲመጡ game ሲጫወቱ ምናምን ጓ ብሎ ነው የሚሄደው ገዝሽ ጋር ሁሌ።
መሳይ እንዳውም bodyguard ሆናለሁ ትለኝ ነበር እንግዲህ I don't know።
አሁንማ አባት
መሳይ አሳ ይዤ ነው የምጋብዝህ።
ያለምንም ክፍያ ያለምንም ነገር ለአንተ ሆናለሁ።
ምንም እንትን
ዞይ አልፈልግም አለኝ። እኔ ዞይ እኔ አልሆንም አልፈልግም።
የላክልኝን መኪና እኮ አይቼዋለሁ። ስትመጣ በዚህ ነው የምንቀበል ያልኩህ ያ ትልቅ መኪና።
Yeah እንደ አይ ኢትዮጵያ ከሄድክማ ታገኛቸዋል።
የቱ ነው? የጭነቱ ነው? የጭነቱ ነው?
የቱሪስት፣ yeah፣ በ black የላክልኝ።
ኧረ ግድ ይላል፣ ግድ ይላል፣ ግድ ይላል፣ ግድ ይላል፣ ግድ ይላል።
በነገራችን ላይ ስላለ ሳይሆን Queen of ሳባም ዞዬም እነፊራም ሌሎችም ሌሎችም ወንድምና እህቶቻችን በውስጥ የሚያሳድጉት ልጆች አሉ። በውስጥ የሚረዱት ብዙ ሰዎች አሉ። ፈጣሪ በሚያውቀው ማለት ነው። ወጥተው ስላላወሩ ነው። ወጥተው ስለማያወሩ የሚያደርጉ ሰዎች ብዙ ጊዜ አያወሩም። እዚህ የሚታየውን በስሱ ፖለቲካ ስለሚሰራባቸው በውስጥ ብዙ ሰው የሚያግዙ ናቸው እና personally ስለማቅ ይህን ማወራ Queen of ሳባ ብዙ ያልተወራላት እኔ ቃላት የሌለኝ ጓደኛዬ ናት። ቃላት የሌለኝ ነው የማወራው። እህትም ጓደኛዬም ናት። እግዚአብሔር ምስክሬ ነው የምልህ እና ብዙ ብዙ እነ ዞዬ እነ ፍራኦል ሌሎችም ሌሎችም በውስጥ የሚያግዙት ብዙ ሰው አለ። ግን አውጥተው ሁሉንም ቢዘረግፉት ሌላ ነገር ነው። ግን እግዚአብሔር የሚባርካቸውም ለዚህ ነው። እግዚአብሔር የሚባርካቸው ለዚህ ነው። እግዚአብሔር የሚሰጣቸው ለዛ ነው። ማንም የሰረቀውን ገንዘብ አይሰጥም። በአናትህ ተተከለ። እኔ ብዘርፍ አልሰጥህም፣ ወፍ አልሰጣቸው። የዘረፈ ይዘርፋል። የባረከለት የተባረከ ነው። መስጠት የተባረከ እጅ ነው። የተባረከ እጅ ስለሆነ ነው እነዚህ ወንድምና እህቶች የሚሰጡት እንጂ ከትርፋቸው አይደለም። ስለባረከላቸው ነው፣ ከትርፍ አይደለም። ሮሚሻ ብዙ ወጪ አለ ኢትዮጵያ ላይ፣ በጣም በጣም life ኡ እሳት ነው ታውቃለህ። በዛ ሄዳ ነው በሰርጓ ዝግጅት ሄዳ ነው ለእናንተ ራሱ 50,000 ብር እለግሳለሁ ያለችው እና ቀላል ነገር እንዳታዩ። ስለዚህ ዞዬ እኔ appreciate you, bro፣ በጣም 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 እውነተኛ ወንድም እውነተኛ ወገን ነህ። ይህንን ነው ማለት የምፈልገው።
ምንም ችግር የለም። ይሄ opportunity ነው። By the way መስጠት እድል ነው፣ እድል ነው። ዝም ብሎ ማንም ሰው መስጠት አይችልም። እድል እግዚአብሔር እድሉን ሲሰጥ ነው መስጠት የምችለው እና ለሚቀበል ሰው ራሱ ነው ምስጋና የሚሰጥ። ምክንያቱም ያኔ ነው የሚመጣው። በረከቱ የሚለቀቀው በዛ ጊዜ ነው። No matter what, I don't care how people interpret ይሄንን፣ ግን one thing is clear፣ ገባ? ልብህ አምኖበት፣ አስበህበት፣ አምነህበት ላረከው ነገር ጸጸት የለውም። It's a blessing. ይሄ ደግሞ ደስታ ነው። This is a blessing እና እኔም I'm happy happening።
እውነት ነው፣ እውነት ነው።
ገና ወደፊትም ገና እሰጣለሁ። ይሄ የመጀመሪያ
አረ ክበር፣ መስጠት ስታቆም
አይ፣ በእውነት በእውነት።
ወይ።
ዮኒያችን የምር ዞይ ማለት ነው። ዞይ እዚህ ቲክቶክ መንደር ላይ ማለት ነው። በእውነት እኔ በጣም የማከብረውና የምወደው ትልቁ አባታችን ነው። ይህ ማለት ለእኛ ስላደረግልን ብቻ ሳይሆን ለሙሉ ለሀገር ልጆች፣ ለኢትዮጵያውያን፣ ሴት ወንድ ሳይለይ፣ ማንንም ሳይለይ፣ በቀደም እንዲሁም ሚዲያ ላይ ማን እንደሆነ የሆነ ነገር አውርቶ አስቀይሞታል። እኔ በጣም ነው ልቤ የተነካው።
እንቁርቲ እያልኩ መልሳት እኮ ናት።
ለምን ምርጥ ኢትዮጵያዊ ነው።
አላስገባለች። እንቁርቲ ናት እኮ፣ ቅድም ስትጽፍልኝ አልነበረ? አስገቢ ስላት ዝም አለች። አያሰጥማ ማነቅ እንጂ እንቁርቲ መስጠታችን
ምን አረጋት? እሱን ደግሞ የነካችው?
ዘለዘለችው። አሁን እንትን አለ።
ናት እንዲያገኘችውን ሰው የምትለክፈው እሷ የውሻ እንትን አለባት እንዴ? ሴል አለባት ላይ ላይ።
ቀላል። አረ ዘግብሻለሁ በደንብ ሮሚና ብትሄጂበት ጥሩ ነው። እሱም ጉዳይ።
ኧረ ዞላን ከለካችሁ በአፍንጫዋ ተክዬ ነው የምልሳት። ያማታል
እሷ መላስ ያለባት ነው። እመቤቴ። አንድ ቀን እንኳን ክፉ ተናግሮ የማያውቅ ሰው አስበሽዋል ሮሚ? ክፉ ቢናገሩት እንኳን የማይመልስ ሰው በዛ ደረጃ ያላረገችው ነገር አለ እንዴ? አልተሳካላትም እንጂ፣ አልተሳካላትም እንጂ ያላረገችው ነገር አለ እንጂ ይቺ ካክ። ስለዚህ
በቃ አለቀልሽ። ማን አባን ነው በቃ አለቀልሽ የምትሉት? እኔን ምን አባቷ ልታመጣ ባናቷ ተክላት አለው። ምን አባቷ ታመጣለች? ውሻ ይመስል ሰው የማይናገር ሰው የምትነካ ማን አባቷ እሷን የሚፈራት አለ?
Exactly። እኔማ ስቃዋን አሳያለሁ ለማን
የሰሩት በመጪ ዘመን ላይ ለብዙ ሰዎች የዘላለም ሕይወት መንገድ ይሆናሉ። አሜን በሉ።
አሜን።
ኢየሱስ ለዘላለም ጌታ ነው።
አሜን።
እየነገርኳችኋለሁ የሚበሰብሰውን እንድንጥል ዘንድ የማይበሰብሰው ላይ እንድንጣበቅ ዘንድ፣ የሚበሰብሰውን ዛሬ ምሽት ቆርጠን የማይበሰብሰውን ይዘን ወደ አደባባይ የምንሄድበትን ነው እየነገርኳችኋለሁ። ኢየሱስ ለዘላለም ጌታ ነው። Christ የሞተው ለሚበሰብሰው አይደለም፣ ለሚቀጥለው፣ ለምኖረው፣ በአብ ፊት ለምንቆመው፣ ለምንዘምረው ሞቶልናል። እሱ የእኛ ነው ብለን ተቀብለን የምድሩን በረከት እንጨርሳለን። በአብ ፊት ዳግም እንዘምራለን። አሜን በለው።
አሜን። ሃሌሉያ።
ኢየሱስ ለዘላለም ጌታ ነው።
አሜን።
ወንድሞችና እህቶች ከኔ ጋር ናችሁ ወይ? ሰው ልጅ እንዲህ ይሆናል።
93 tap tap አድርጉ።
የተነገረውን ቃል አሜን ብሎ ኢየሱስን አምኖ በአፉ መስክሮ ይድንና የዘላለምን ሕይወት ይቀበላል። ከዛ በኋላ ባመነበት እውነት በምድር ላይ ሲኖር በጸሎት መልካሙን ዘር ዘርቶ በምድር ላይ በረከትን ያጭዳል። ዛሬ እንዲህ ብዬ አውጃለሁ፣ በጌታ ስም ብላችሁ የዘራችሁትን በሰማይ የዘላለማዊን በምድር 100 እጥፍ የተባለበትን በረከት ታጭዳላችሁ። አሜን በሉ።
አሜን።
ኢየሱስ ጌታ ነው።
ሃሌሉያ።
ሃሌሉያ።
ኢየሱስ ጌታ
እኛ ሁላችሁ የምናጭዱ አንድ አጨዳ አለ። አሁን የማንቀበለው፣ አሁን ወደ እኛ የማይመጣው ያኛው ነው የተቀበለ ነው። ትላንት የተቀበለው ነው ዛሬ ከምንቀበለው ይበልጣል። ትላንት የተቀበለ ነው ነገ የምናጭድበት ነው። በአብ ፊት የምንቆምበት ነው። በእሱ ዘንድ ሆነን የምንዘምርበት ነው። እኛ የዘላለምን ሕይወት ልናጭድ ዘንድ ምን ሆነናል? ተጠርተናል።
ጠርተናል። ሃሌሉያ። አሜን።
አሜን።
ወይኔ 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 ወይኔ! አንድ ወንድምና እህት በጌታ የታወጀ ከኔ ጋር ያለው እጁን ከፍ አድርጎ እኔ በ Christ ተጠርቻለሁ ይላል። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። አንዳንድ ሞኞች አሉ። ተኝቶ ተኝቶ ኢንሲያራ ፈንገራራ ደናን ትዳር ሱንተን ያሚጦኩ ኢንሲያ ፈንገራራራ ደና መኪና መዱን ተን ያሚጦኩ ኢንሲያ ፈንገራራራ ደና ፎቃ ሄውን ተን ምሳሌ መጽሐፍ ላይ ምዕራፍ 8 ላይ ከቁጥር 20፣ ማለት ምዕራፍ 18 ከቁጥር 20 ላይ ነው አይደል? ሰው በአፉ ቃል ይለዋል። ምኑን ይሞላዋል? ሆዱን ይሞላዋል። አንተ ክርስቲያን ሆይ አሁን በልቴ የምትሞላ ምግብ በአንደበትህ ቃል ውስጥ ነው ያለው። ኢየሱስ ለዘላለም ጌታ ነው።
አሜን።
ክርስቲያኖች ተናግሮ ሆድን ይሞላል። አንተ ሰማይን ተውና ሰማይ በልጁ ተሰጥቷል አይደል? በምድር ላይ ስትኖር ይኸውልህ ትናገራለህ፣ በረከቴን ታጭዳለህ። ትናገራለህ፣ የዘላለምን ሕይወት ትወርሳለህ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ።
አሜን። ሃሌሉያ።
ከኔ ጋር ናችሁ ወይ ወዳጆቼ?
Yes.
ሃሌሉያ።
ጌታ
አሜን።
ምን ለመሆን? መልካሙን የዘላለሙን ሕይወት ለማድረግ ዘንድ ምን ሆነናል? ተጠርተናል። ለማጨድ ተጠርተናል። ወንድሞችና እህቶች፣ እንደ ገላትያ ሰዎች ይህንን ብታደርጉ በክርስት መካከል ይሻላችኋል የሚል ትምህርት የሚያመጡ አይጠፉም አሉና፣ አይጠፉም፣ አሁንም አሉና። ከእግዚአብሔር ይልቅ ተድላን መውደድ ይለዋል የስጋ ስራ። ዛሬ ምሽት መቁረጥ አለብን። አንድ ነገር አለ። ከእግዚአብሔር ይልቅ የበለጠ በፊታችን ከብሮ ያየውን የታየውን ነገር እንደ ውሃ እንደፋለን። የተሰቀለውን ኢየሱስን ተናግረን የዘላለምን ሕይወት እንወርሳለን። አሜን በሉ።
አሜን።
አሜን።
ሃሌሉያ።
ተፈቅዶልናል።
ኢየሱስ ጌታ ነው።
ተፈቅዶልናል። እጆቻችሁን ከፍ አድርጉና ተፈቅዶልኛል በሉት እስቲ። ተፈቅዶልኛል። ሃሌሉያ።
ፈቅዶልኛል። ሃሌሉያ።
ወደ ገላትያ ከመጡ ሰዎች መካከል አንዳንዶቹ እንዲህ አይነቶች ናቸው።
ኢየሱስ ጌታ ነው።
በጎቹን ይዞ በሬዎቹን ይዞ ወደ እነሱ ሲያመጡ፣ ምክንያቱም አይሁዳውያንም ስለነበሩ ያንን ትምህርት ወደዛ ሄዶ ያቀላቀሉት፣ አንተ ኃጢአትን ይሰረይ ዘንድ በግና በሬ ይዘህ ወደ እነሱ ትቀርባለህ። ያንተን በግና በሬ ይዞ ኃጢአት እንዲከደን ወደ ቅድስተ ቅዱሳን የሚገቡት ናችሁና ያንን ኢየሱስ ክርስቶስ ባለፈው አዴ እያለ ነበረና ተፈጸመ ሲል የውላችሁ ሌላ የሚፈጸም ነገር የለም፣ መስቀሉ ላይ ፈጽሞታል እንዳለ ኢየሱስ ክርስቶስ እንደዚህ አይነት ትምህርት ይዞ ለመጡ ሰዎች ምንድን ነው አደረገው? ይኸው እሱ በመስቀሉ ላይ ደፍቶ የኔን ጉዳይ አስፈጻሚ ሆኖ ሌላ እንዳይመጣ የራሴን ጉዳይ ይዤ በአብ ፊት እንዲቀርቦ ዘንድ እግዚአብሔር የኔን ጉዳይ በአብ ፊት ፈጽሞታል።
አሜን።
አሜን።
ሃሌሉያ።
ሃሌሉያ።
ኢየሱስን እናገራለሁ፣ የምድርን መቶ አጭዳለሁ። ኢየሱስን እናገራለሁ፣ የሰማይን የዘላለምን አጭዳለሁ። ኢየሱስን እናገራለሁ፣ በወንድሞቼ ፊት በፍቅር እኖራለሁ። ኢየሱስን እናገራለሁ፣ ከወንድሞቼ ጋር በአብ ፊት ይዘምራለሁ። አሜን በሉ።
አሜን።
አሜን። አሜን። ኢየሱስ ጌታ ነው።
አይ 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 አይ።